አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሁላችሁም ሰላም ብያለሁ። ስደትና ገጠመኝ። ዛሬ አንድ የስደትን ገጠመኝ አካፍላችኋለሁ እና በኩዌት በስደት የገጠመኝ አንድ ቀን ኤምባሲ ላይ የገጠመኝን ላካፍላችሁ። በአንዳንድ ስግብግቦች ምክንያት ብዙ መከራ፣ ብዙ ስቃይ ይደርስብናል። ያላሰብነው ያልጠበቅነው ነገር ይደርስብናል ማለት ነው። ምንድን ነው? በጠዋት ወደ ኩዌት ኤምባሲ ሄድኩኝ እና መሄድ ያለብኝ ኤምባሲ ማረፊያ ቦታ ነው። እኔ ግን ያው ብዙም ግንዛቤ ስለሌለኝ ለጊዜው እኔ ታክሲውም ያወረደኝ ቦታ ዋናው መስሪያ ቤት ነው ማለት ነው። እኔ ግን ምንም አውቀው ነገር የለም። ግን እዛ ከደረስኩ በኋላ ማረፊያ ቦታ እዛ እንዳልሆነና ወደ ማረፊያ ቦታ መሄድ እንዳለብን ተረዳሁ ማለት ነው። ከኔ ቀድመውኝ እዛ በነበሩ ልጆች የሄድንበት አጋጣሚ ደግሞ እኔም የሄድኩት እዛ ሄጄ ወደ መጣሁበት ልመለስ ሳይሆን ከኮንትራት ወጥቼ ነው እዛ የሄድኩት ማለት ነው። ስለዚህ መፍትሄ ወይ ደግሞ ቀጥሎ ወደ ስራ ለመግባት የተሻለ አማራጭ ወይ ደግሞ መሳፈርም ከሆነ መሳፈር፣ አላማዬ እንደዛ ነው። እና አብረውኝ ከኔ በፊት መጥተው እዛ የነበሩት ልጆች ወዲያውኑ ብዙም ሳይቆዩ ወደ ማረፊያ ቦታ ሄዱ። እኔ ደግሞ ከነሱ ጋር እንዳልሄድ ከነሱ ያስቀረኝ ምንድን ነው? አንድ እዛው ቢሮ ውስጥ የሚሰራ ሰውዬ ምን ይለኛል፣ መጀመሪያ የሆነ ሰው ይመጣና ሰራተኛ ፈላጊ ነው እና እኔን ሊወስደኝ እንደሆነ ዋጋው ምናምን ተነጋግረው ከዛ በቃ በኋላ መጥቶ እንደሚወስደኝ ሲናገር ሰማሁኝ። አጠገቤ ነው ያወራው ማለት ነው። ስለዚህም ይህ ገብጋባው ሰውዬ አበሻው ማለት ነው ኤምባሲ ውስጥ የሚሰራው ምን ይለኛል፣ የቅድሙ ሰውዬ በኋላ መጥቶ ይወስድሻል፣ ማረፊያ ቦታ ከምትሄጂና እዛ ከምትገቢ እዛ ከገባሽ ስራ መግባት አትችይም እና እዚሁ መቆየት አለብሽ፣ ሰውየው መጥቶ ይወስድሻል አለኝ። እኔም ደስ ብሎኝ ስራ ገባለው። እርግጠኛ ነኝ ያው እዛ ማረፊያ ቦታ ከዚህ በፊት ባላቀውም ያው እዛ ሄዶ መቀመጥ ነው፣ የተወሰነ ተቀምጠን ከዛ በኋላ ነው የሆነ መፍትሄ የምናገኘው ብዬ አስቤያለሁ። እና ደስ አለኝ። በቃ ስራ ወዲያውኑ ትገቢያለሽ ሲለኝ በጣም ደስ አለኝ። መጨረሻ ላይ ግን ያላሰብኩት ነው የገጠመኝ። ከዛ ቀኑ ሙሉ ስጠብቅ ስጠብቅ ሰውየው አልመጣም። እስከ ማታ 9 ሰዓት ማለት ምሽት 3 ሰዓት አልመጣም ማለት ነው ሰውየው። ከዛ ይህ ሰውዬ ምን አደረገ ማለት ነው? ልክ 9 ሰዓት ወይ ደግሞ 3 ሰዓት ምሽት ሲሆን ምን አለኝ፣ ብዙ እቃም አልያዝኩም፣ ትንሽዬ ሻንጣ ናት። እቃሽን ያዢና አለኝ፣ ውጪና እዚህ ቅርብ ሰፈር ሱቅ አለ፣ የምትፈልጊውን ነገር እራትም የሚሆንሽን ገዝተሽ ነይ አለኝ። ከዛ ወጣሁና እዛው ቅርብ ሱቅ የምፈልገውን ምበላውን ምጠጣውን ገዛሁና ይዤ ተመለስኩ ማለት ነው። ተመልሼ በሩን ማንኳኳት ጀመርኩ ማለት ነው። ማንም አይከፍትም። በጣም አንኳኳሁ እጄ እስከሚዝል ድረስ እጄን አሞኝ መጨረሻ ላይ የሆነች ጠጠር ነገር አንስቼ በሷ ማንኳኳት ጀመርኩ ማለት ነው። እጄ ከመድከሙ የተነሳ ማንም ሊከፍትልኝ አልቻለም። ከዛ ምንም አላደረኩም፣ ተረጋጋሁና እዛው በር ላይ ቁጭ አልኩ። ከዛ የሆነች አበሻ ልጅ በዛ ስታልፍ ጎራ አለች፣ ወደ እኔ ጠጋ አለችና ለምንድን ነው በዚህን ሰዓት እዚህ ጋር የምትቀመጪው? አሁን እኮ አይከፍቱም አለችኝ። እኔ እኮ በዚህን ሰዓት መጥቼ አይደለም፣ ብዬ የሆነውን ነገርኳት ማለት ነው። ከዛ እሷም አዘነችና ሄደች ካጠገቤ። ከሄደች በኋላ የሆነ አረብ መኪናም ይዞ መጣ ወደ እኔ መጣና ጠራኝ፣ ነይ አለኝ። ነይ ኤምባሲ መሄድ ነው የምትፈልጊው? አዎን አልኩት። ከዛ ግቢ፣ ወደ መኪና ግቢ አደርስሻለሁ አለኝ። እና በዚህን ጊዜ በቃ እርግጠኛ ነኝ ልጅቷ ናት አላህ ይስጣትና የላከችልኝ ይህንን ሰውዬ፣ ምናልባት አሰሪዋ ይሁን ወይ እሷ የምታውቀው ሰው ይሁን አላቅም ብቻ፣ እና አላህ ይስጣትና በጣም ደስ አለኝ። ወደ መኪና ገባው። በዚህን ጊዜ ግን ይህንን የደረሰብኝን መከራ በቃ ውስጤ አልቻለውም። በቃ በጣም አነባው፣ በጣም አለቀስኩ፣ ሆድ ባሰኝ በጣም በጣም ሰውየው እስከሚሰማኝ ድረስ በጣም አለቀስኩ ማለት በጣም። እና ሰውየውም በቃ አታልቅሺ፣ በቃ እኔ አደርስሻለሁ፣ እዚሁ ቅርብ ነው ደግሞ ሩቅም አይደለም፣ እኔ አደርስሻለሁ አለኝ። እና ወላሂ የዛን ቀን የደረሰብኝን ነገር ሳስታውሰው ወላሂ ያ ሰውዬ እኮ ቀኑ ሙሉ እዛ አውሎኝ ለምንድን ነው ማታ በዛን ሰዓት አስወጥቶ ከግቢ ውጪ አስወጥቶ በሩን የዘጋብኝ? ፍጹም ያልጠበቅኩት ነገር ነው የሆነው ማለት ነው። እኔ በፍጹም እንደዚህ ይሆናል ብዬ አላሰብኩም። ይህም ባስብማ እንደዚህ አይነት ነገር ጥርጣሬ ቢኖረኝማ ጠዋቱኑ ከልጆቹ ጋር ወደ ማረፊያ ቦታ እሄድ ነበር ማለት ነው። እና ባጭሩ ምን ልላችሁ ነው የፈለግኩት፣ አንዳንድ ስግብግብ ሰዎች የራሳቸው ያልሆነ የህልም እንጀራን ለማግኘት ሲሉ ሌላውን መከራ እንዲቀምስ ያደርጋሉ። ሌላው እንዲሰቃይ፣ ሌላው መከራ እንዲያይ ያደርጋሉ። እና እንደዚህ አይነት ሰዎች አላህ የስራቸውን ይስጣቸው ማለት እፈልጋለሁ። በተረፈ ስለምታበረታቱኝ፣ ስለምታዳምጡኝ አመሰግናለሁ። ቻው።